ዴሞክራሲ የሕግ የበላይነትን ከማክበር ጋር በጥብቅ እየተሳሰረ መሆኑን የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ሊቀመንበርና የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ገልጿል። በክልሉ ወቅታዊና ሀገራዊ ጉዳዮች ዙሪያም ከክልል ውጭ ያሉ የደኢህዴን አመራሮች በአዲስ አበባ ባካሄዱት የውይይት መድረክም ለሕግ የበላይነት መከበር ትኩረት ሊሰጥ ይገባልም ብሏል። ጌታሁን አንጭሶ የዚህን ዜና ዝርዝር አዘጋጅቶታል። የሚያቀርበው ደግሞ ወንድወሰን ሽመልስ።
ከአደረጃጀት ጋር ተያይዞ በደቡብ ክልል በየደረጃው የሚነሱ ጥያቄዎችን ለመመለስ ደኢህዴን ባስጠናው ሳይንሳዊ ጥናትና በሌሎች ወቅታዊ ክልላዊና ሀገራዊ ጉዳዮች ዙሪያ በየደረጃው ካሉት የክልሉ ምሁራንና አመራሮች ጋር ውይይት እየተደረገ ይገኛል። የዚሁ አንድ አካል የሆነው የውይይት መድረክም በፌዴራል ተቋማትና በአዲስ አበባ ከተማ አስተዳደር ከሚሰሩት የድርጅት አመራሮች ጋር በአዲስ አበባ ለ4 ቀናት ውይይት ተደርጓል። በአዲስ አበባ ስብሰባ ማዕከል በተካሄደው የውይይቱ ማጠቃለያ መድረክ ላይ በአዳማ ከተማ በሕዝብ ተወካዮች ምክር ቤት አዳራሽና በሰላም ሚኒስቴር ውይይት ሲያደርጉ የነበሩ የድርጅቱ ነባርና በክብር የተሰናበቱ አመራሮችን ጨምሮ የድርጅቱ ከፍተኛ አመራሮች የውይይት ሪፖርት አቅርበዋል።
የእኛ መድረክ ከሌላው ለየት የሚያደርገው በአጠቃላይ ሂደቱን ሲመሩ የነበሩ አካላት ያለበት ስለሆነ የድርጅት መሪነት ሚና አልተጫወትንም በሚል እንደ ኢህአዴግም የተገመገመ ነው በሚል ድምዳሜ ላይ ተደርሰዋል ማለት ነው። ኢ መደበኛው ነው እየመራ ያለው፣ የህግ የበላይነት አልተረጋገጠም። ለዚህ ዋናው ችግር ምንድን ነው የሚለው really ተገምግሟል ወይ የሚለው አንስተን yes ተገምግሟል። ያው ዋናው የጎራ መደበላለቁ።
የህግ የበላይነትን የማስከበር ጉዳይ ትኩረት ሊሰጥበት እንደሚገባም አጽንኦት ተሰጥቷል።
ፌዴራል መንግስት ህግ ከማስከበር ጋር ተያይዞ ያለ ጉዳዮች አሁንም seriously መሻሻሎቹ አሉ፣ ጥሩ አያያዞች አሉ። ይሄ ግን ተጠናክሮ መቀጠልና proactive ሆኖ መሄድ ተገቢ ነው የሚል ነገር እንደ ፌዴራል ከተቀመጡ ዋና ዋና ጉዳዮች ናቸው።
የህግ የበላይነት እየተከበረ አይደለም። ህገ መንግስትም እየተከበረ አይደለም። ዜጎች አሁንም ይሞታሉ። ንብረት አሁንም እየወደመ ነው ያለው። የህዝቡ ስጋት ከጊዜ ወደ ጊዜ እየጨመረ እየሄደ ነው ያለው።
ውይይቱን የመሩት የደኢህዴን ሊቀመንበር ወይዘሮ ሙፈሪያት ካሚል ህግን የማስከበር ጉዳይ ከዲሞክራሲ ጋር በጥብቅ የሚተሳሰር መሆኑን ተናግረዋል።
በፌዴራል መንግስት ደረጃ መሰራት ያለባቸው ጉዳዮች አሉ። አብዛኛው ጉዳይ ግን ማረፊያው ሄዶ ክልል ነው። ለምሳሌ ተጠርጣሪን ከመያዝ ጋር ተያይዞ የፌዴራል case ኦችም ይሁኑ የክልል case ኦች ultimately በየደረጃው ያለው መዋቅር በዚህ ጉዳይ ላይ ቁርጠኛ አቋም ይዞ ካልሰራ፣ ወንጀለኛም ቢሆን የኔ ደም ስላለው ይቆይ የሚል አመለካከትና አቋም ያለው አመራር ካለ የፈለገውን ያህል ወድቀን ብንነሳ ማሳካት አንችልም። ባለፉት ጊዜያት የሆኑት ጉዳዮች እነዚህ ናቸው። ሰዶ ማሳደድም ሳያስፈልግ በአግባቡ ተጠርጣሪ የሆነን ሰው ግን ለመያዝ ዳተኝነት ያለው አመራሩ ጋ ነው፣ በየደረጃው ያለው አመራር ጋ ነው። Operational ወደ ሆነው ነገር ግን ከመጣን እኛ የተቸገርነው ሴክተሩን እየመራው ነው ያለሁት። እገሌ እገሌ አባበለውን ይዛችሁ አቅርቡ ተብሎ ተሰጥቶ ልክ list ሲሄድ ከዚህ እንዲያመልጥ የሚያደርገው የሚያስደርገው አመራር ነው። በየደረጃ ያለው አመራር መረጃ እየሰጠ ይዞ ለማቅረብ የሚቸገረውም አንዳንዱ ቦታ ላይ ራሱ የጸጥታ ኃይሉ ነው።
በየደረጃ የተቋቋሙ ኢመደበኛ አደረጃጀቶች የህግ የበላይነትን እየተፈታተኑ እንደሚገኙ የገለጹት ሊቀመንበሯ የኢመደበኛው አደረጃጀት አቅም እንዲጎለብት እያደረገ ያለውም በየደረጃው ያለው አመራር እንደሆነም አብራርተዋል።
በየቦታው የፈለፈልነው የኢመደበኛ አደረጃጀት ህዝበኝነቱ ነፍስ እንዲዘራ ለማድረግ አመራር የፈለፈለው ነው። ማን የፈጠረው ነው? ለምንድን ነው ወጣት ተብሎ ወጣቶች የሚወቀሱት? ስራ ማስኬጃ የሚመድብ፣ መኪና የሚሰጥ፣ በየደረጃው የምታደርገውን ውይይት ቃል በቃል ማን እንዳለው ጭምር ሄዶ የሚያስተላልፍ አጀንዳ የሚሰጠው አመራር አይደለም እንዴ? አህያውን ፈርቶ ዳውላውን ከተባለ እዚህ ነው አንዱ ያለው። አህያውን ፈርቶ ዳውላውን ስም ያላወጣ የለም። 56 ስም ያለው ነው ያለው። በእርግጥ አንዳንድ ቦታ ያለውን አመራር ደግሞ ነጥሎ recognize ማድረግ ያስፈልጋል። ታግሎ መስመር የሚያስይዝ አመራርም አለ። ቁጥሩ ብዙ አይደለም እንጂ ስርዓት ያዝ ተብሎ በጉባኤ ነው አቅጣጫ የተወሰደው። በጉባኤ አቅጣጫ የተሰጠበትን ጉዳይ ማስፈጸም የማይፈልገው አመራሩ ነው። ሲጀመር ወጣትም አይደለም ስብስቡ እኮ፣ አንዳንዱ ወደ ፈጣሪ በሚሄድበት ሰዓት ነው ወደ እንደዛ አይነት አደረጃጀት እየሄደ።
እንደ እንደዚህ አይነቱን ስርዓት አልበኝነት ስርዓት የማስያዙ ጉዳይ እንደ ሀገር ተጠናክሮ እንደሚቀጥልም ወይዘሮ ሙፈሪያት ገልጸዋል።
ትግል በተዳከመ ጊዜ ሁሉ ይሄ የፖለቲካ ህመም exist ያደርጋል። አጋጥሞንም ያውቃል። በትግላችን አሸንፈን ወጥተናል። እንደ ሀገር በርካታ የምንገነባውን ስርዓት የማይመጥኑ ባህሪያት አሉ። ያለምንም ሀፍረት እንዲህ አይነት ድሪቶች መልክ መያዝ አለባቸው።